አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አይ እኔ ጋር አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? እንደው ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሁላችሁም ባላችሁበት የአላህ ሰላምታ አይለያችሁ። ውድ ቻናሌ ቤተሰቦች እስኪ subscribe፣ share፣ like በማድረግ አበረታቱኝ። ያው ዩቱቤን አደጋ ላይ ወድቆብኛል። እኔም በተናድጄ ትቼው ነበረ። ግን እስኪ ትንሽ ከዱባይ ከመጣው ቤቴ ባልጠበቅኩት ሁኔታ አግኝቼው ነበር። እሱን እያሰራሁኝ ቪዲዮ ቀርጬ ነበር። እሱን ላሳያችሁ ብዬ ነው። ውድ ቻናሌ ቤተሰቦች በተቻላችሁ መጠን ብታበረታቱኝ ደስ ይለኛል ማለት ነው። እንዳውም ለቻናሌም አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ብትሆኑ ደስ ይለኛል ማለት ነው። እና እዚህ ጋር የምታዩዋቸው ያው ባለሙያዎች ናቸው። እቺ ደግሞ ጓደኛዬ ናት። ቁጭ ብላ እያየቻቸው ነው። እና ወላሂ ስመጣ እንደዛ አልጠበቅኩም ነበረ። በቃ ቀጥታ ቤት የነበረ ገባለሁ ብዬ አሰብኩኝ። ምክንያቱም ሁሉም ነገር ጨርሼ ጨራርሼ ነበረ ድጋሚ ወደ ስደት የተመለስኩት የነበረው ተከራዮች ነበሩ። እኔ ደግሞ ባላሰብኩት ሁኔታ ደረሱኝ ማለት ነው። ስመለስ በጣም በቃ ምን ልበላችሁ በአዲስ መልክ ነው። ያው ዘኮሎ የሚባለው የምታዩትን አፍርሰውት ነው በድጋሚ ማለት ነው በአዲስ መልክ እንዲሰራ በዚህ መልኩ ጠበቀኝ ማለት ነው ቤቴ። እንግዲህ ወላሂ በጣም ያናድዳል። እኛ አሁን ከውጪ ከስደት ስንመለስ ሁሉም ነገር ልክ እንደተሟላለት ሰው ሆነን ነው ወደዚህ የምንመጣው ማለት ነው። ስንመጣ ደግሞ አላህ ደግሞ ያደለው እሱ ባላሰበው አክል ፏ ብሎ ተደስቶ ይጠብቀዋል። እንዲደሰት ፏ አድርገው ቤተሰቡም ሆነ ምንም አስደስተው ይጠብቁታል ማለት ነው። እኔ ግን ባላሰብኩት ሁኔታ በዚህ ያክል ደርሻለሁ። ምክንያቱም ተከራዮች ነበሩ፣ ግቢም እንዲጠብቁልኝ ተከራዮች ነበር አስገብቼ እንትን ያልኩኝ። እንግዲህ ምንም ማድረግ አልችልም። በአዲስ መልክ በቃ ሁሉንም ነገር በአዲስ መልክ ነው የጀመርኩት። እንትኑንም ግርፉንም እንደዚህ ቀለማውን እያያችሁ ነው። ሁሉንም ነገር በቃ በጣም ነው የተናደድኩት። ብቻ አልሐምዱሊላህ ዋናው አፍያ ጤና ካለ ሁሉንም ነገር በሂደት ይስተካከላል። እኛ እንዳሰብነው ባይሆንም አላህ እንዳሰበው ሁሉም ነገር ይሳካል። እሱ ባለው ጊዜ ማለት ነው። አላህ በፈቀደው ጊዜ ሁሉም ነገር ይስተካከላል። እንግዲህ እኔ ደግሞ ለስራ ብዬ የያዝኩትን በዚህ አውየዋለሁ። እስኪ ስልክ ተደውሎብኝ እና ውድ ቤተሰቦቼ በዚህ መልኩ በጣም በሚያናድድ ሁኔታ እንደዚህ እያሰራሁ ነበረ። እንግዲህ የቀረው አላህ ያስተካክለው ማለት ነው። እናንተ አግዙኝ፣ share subscribe በማድረግ አግዙኝ። ያው ሪስኮንቴክትን ከላከብኝ አሁን 2 ወር ሊሞላ ነው። የሆነ ሰው አስተካክልልሻለሁ እያለ ጽፌ ያለው ምናምን እያለኝ ነበረ፣ ግን ያው የትም የደረሰ ነገር የለም። እና ደግሞ ቤቴ ባያችሁ መልኩ አጠናቅቄ ጨርሼ አሁን ደግሞ በዚህ መልኩ እየፈረሽኩኝ ነው። የመጅሊስ አረቢያ መጀመሪያውን ገዝቼ አዘጋጅቼ ነበር። አሁን ቅድም ያያችሁት ቤት ነው ይሄ። እንግዲህ በዚህ መልኩ ጨርሻለሁ። አልሐምዱሊላህ እያነጠፍኩት ነው። እቺ ደግሞ የምታዩት ያው ቀመርያ ትባላለች። መጅሊስ አረቢያ ነው የምትሰራው። በእሷ ነው ያዘዝኩት። እዚህ ቡታጀራ ነው ያለችው። አጋጣሚ ስራዋን ከወደዳችሁ በዚህ መልኩ ማዘዝ ትችላላችሁ ማለት ነው። እንግዲህ በዚህ እኔ ደግሞ በጣም ወላሂ በጣም ደክሞኝ ወይ ከስደት ስንመለስ እናርፋለን ብለን እንመጣለን፣ ግን ምንም እረፍት የለንም። በጣም ያስጠላል። እንደው አንዳንዴ ስናስበው ስደት ይሻለናል ስደት እመርጣለሁ አንዳንዴ እኔ ሳስበው ማለት ነው። ስትመጡ ወደ ስደት ስትሄዱ በቃ ወደዚህ አልመለስም ብላችሁ ትወጣላችሁ። ስትመለሱ ደግሞ እዛ ስደት ላይ ስትሆኑ ደግሞ ሀገር ገብቼ አልመለስም ስደት አይኑ ይጥፋ ብለን እንመጣለን ማለት ነው። ግን አሁን እንደኔ ሳስበው ደግሞ በቃ ለምን ወደ ሀገር ለምን ያስፈልጋል ሀገር መግባት ምንድን ነው እላለሁ። አንዳንዴ በጣም እንትን ስል ማለት ስናደድ የሆነ ነገር እንደዚህ ሲሰማኝ እናደዳለሁ። ገብቷችኋል? እና እንግዲህ እስኪ ዱአ አድርጉልኝ፣ አግዙኝ። እኔ አሁን ምንም ለጊዜው የምጀምረው ስራ የለም። የሆነ ነገር ነበረ አስቤ የመጣሁት፣ ያሰብኩት ደግሞ በአላህ አልፈቀደውም፣ አልሆነልኝም። እንዲሆንልኝም እናንተ ሙስሊሙን በዱዓ እንዲያግዘኝ፣ ክርስቲያኑም ደግሞ በጸሎት እንዲያግዘኝ እፈልጋለሁ። ትንሽ ተስፋ በአላህ ነው። ተስፋ አይቆረጥም፣ ሙስሊም ተስፋ አይቆርጥም። ነገር ግን ትንሽ ስራም እየሰራው ዩቱቤንም አስካሄደዋለሁ ብዬ ነበረ፣ እሰራበታለሁ ብዬ ነበረ። ዩቱቤ ደግሞ recontact ከላከብኝ ቆይተዋል። መቼ እንደሚያነሳልኝ አላቅም። ለማን እንደምናገር ማን እንደሚያስተካክልልኝ ምንም የሚታወቅ ማቀው ነገር የለም። ሰው ደግሞ ስትናገሩት ኢሜል ይጠይቃችኋል፣ password ይላል፣ ኢሜል ይላል። ኢሜል እና password ሰጣችሁ ማለት ደግሞ እናንተ ከጨዋታ ውጪ ናችሁ ማለት ነው። በጣም ይከብዳል። ምን እንደማደርግ ወላሂ አላቅም። የሚያውቅ ሰው እንደዚህ አድርጊ፣ በዚህ መልኩ monetize ኡ ይመለስልሻል ለምትሉኝ የምታውቁ ካላችሁ ብትጽፉልኝ ደግሞ እኔ በጣም ደስ ይለኛል። ወላሂ በጣም ይከብዳል ማለት ነው። ይሄቺ የልጄ class ናት። የእንግዳ መቀበያ ነው ምንድን ነው? አዎ ልጆች የሚያጠኑበት class ነው። በዚች እቺን ነበረ እያሰራውኝ የነበረው። እንግዲህ እስኪ በአላህ ፍቃድ ቤቱን ጨርሼለታለሁ። አሁን ወደ ስራዬ ለመመለስ እያሰብኩኝ ነው። ወደ ዩቱቤንም ወደ አላህ ካለ ደግሞ ወደ ሌላ ስራም እያሰብኩኝ ነው። ምን እንደምሰራም አላቅም። ኑሮ ተወዷል። አገር ላይ ምን እንደምትሰሩ ግራ ያጋባል። ስትመጡ እችን ስራ ሰራለሁ ብላችሁ ትመጣላችሁ። ስትመጡ ደግሞ እንዳልሆነ ይጠብቃችኋል አገር ላይ ማለት ነው። እንግዲህ እስኪ እኔ ዋና ዋናው ሌላው ስራው ችግር አልነበረም። ዩቱቤ ቢመለስልኝ መስዋዕት ከፍዬለታለሁ። በብርም ይሁን በምንም ብዙ መስዋዕት ከፍዬለታለሁ ዩቱቤን። እቺን እንትን ለመያዝ ብዙ ነገር እንትን ብያለሁ፣ ግን እንዳልሆነ ሆኖብኛል። እንዳልጠበቅኩት ሆነዋል። አንድ ሰው ነበረ፣ በጣም ተስፋ ያረኩበት ሰው ነበር። ያስተካክልልኛል ሁሉንም ነገር አብሽር እያለኝ ነበረ። ከዚህ በፊትም እየደገፈኝ ነበር፣ በዩቱቡ ዙሪያ በጣም እየተባበረኝ ነበረ። ግን እንደ አጋጣሚ ሆኖ እንዳልሆነ ሆነዋል። እንግዲህ ምንም ማድረግ አልችልም። ተስፋ አልቆርጥም። አሁንም አላህ ያለውን ይሆናል። የሰው ልጅ ተስፋ ቆረጠ ማለት እኔ እንጃ ብቻ። ምንጣፌን እያነጠፉት ነው። ምንጣፍ ራሱ ለማዘዝ ከፈለጋችሁ ምንጣፏ አሪፍ ናት። ብቻ አልሐምዱሊላህ ሁሉንም ነገር አልሐምዱሊላህ ማለት ነው። ራሷ ናት አምጥታ የምታነጥፈው፣ ጭና ትሄዳለች። ግን የጫነችበት ታስከፍላለች። በገዛችሁበት አይደለም። መኪና በሚያወርዱትም የሆነ ምንም ራሷ ናት በራሳችሁ ነው የምታስከፍለው ማለት ነው። ብቻ ስራዋ በጣም ደስ ይላል። ጎበዝ ናት። ማዘዝም ሆነ ምንም የምትፈልጉ ካላችሁ ወላሂ ስራዋ ቱርኪ ነው። ይኸው ራሱ።
አንደኛው ምንጣፍ ጅብሰን የለውም፣ አሪፍ ምንጣፍ ነው እና ከነ መጅሊሱን ያዘዘችኝ። አሁን መጅሊሱን ሳለጥፍላት ታያላችሁ። አሁን አቁሙት።
አዎ አሁን ያው ፏ አድርጋለኝ ማሻላ ወላሂ በጣም ደስ ብሎኛል። ፏ አድርጋለኝ።
አለች። ግን ያው ትንሽ ነገር ጣውላውን የዛች ቀን አታመጣም፣ ለምን እንደሆነ አላውቅም። አሁን ራሱ እየደወልኩላት ነው። የመሀሉን decor ኡን አስቀርታብኛለች፣ ለምን እንደሆነ ባላቅም እና አንድ ሁለት ዱካ ማስቀርታብኛለች፣ baby የሚቀዳ ማለት ነው። አመጣለሁ ትላለች፣ ለጊዜው አላመጣችልኝም፣ አመጣለሁ እያለችኝ ነው። እና ውድ ቤተሰቦቼ ለዛሬ ያስኩት ይህንን ነበረ። እንግዲህ እስኪ አንጥፋ ድክም ብለዋት ቁጭ እያለች ነው። እስኪ ዱአ አርጉልኝ፣ በምትችሉትን ዱአ አርጉልኝ። ሙስሊሙን በዱአ ክርስቲያኑን በጸሎት አትርሱኝ። ለዛሬ ያዝኩት ይሄንን ይመስል ነበረ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።